በጥላ ውስጥ ሆኜ፣ በጥላ ውስጥ ሆኜ ከስንቱ አመለጥኩ፣ ሆነኸኝ አቅሜ፣ ሆነኸኝ አቅሜ። ሁሉንም አለፍኩ በጥላ ውስጥ ሆኜ፣ በጥላ ውስጥ ሆኜ ከስንቱ አመለጥኩ፣ ሆነኸኝ አቅሜ፣ ሆነኸኝ አቅሜ። ሁሉ ተረሳና፣ ሁሉ ተረሳና፣ ሁሉ ተረሳና ቆምኩኝ ለምስጋና። ሁሉ አለፈና፣ ሁሉ ታለፈና፣ ሁሉ ታለፈና አለው ለምስጋና። አይደለሁም ለብቻዬ፣ አይደለሁም ለብቻዬ፣ ጌታም አለ ካጠገቤ። አይደለሁም ለብቻዬ፣ አይደለሁም ለብቻዬ፣ ጌታም አለ ካጠገቤ። ታሪክን ሊለውጥ ኢየሱስ ወደ እኔ መጣ። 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 የክፉ ቀን ወዳጅ ብዬሃለሁ፣ የክፉ ቀን ወዳጅ፣ የክፉ ቀን አባት ብዬሃለሁ፣ የክፉ ቀን አባት። ያንን ክፉ ዘመን ሳለቅስ ሳነባ ማንም አልነበረም ቆሞ የሚያጽናና። ወዳጆቼ ሁሉ ሄዱ ካጠገቤ፣ የሟቹን ሞት ማይወድ ከተፍ አለ ለኔ። አይደለሁም ለብቻዬ፣ አይደለሁም ለብቻዬ፣ ጌታም አለ ካጠገቤ። አይደለሁም ለብቻዬ፣ አይደለሁም ለብቻዬ፣ ጌታም አለ ካጠገቤ። ብቸኝነት አይሰማኝም። ያንን ክፉ ዘመን ሳለቅስ ሳነባ ማንም አልነበረም ቆሞ የሚያጽናና። ወዳጆቼ ሁሉ ሄዱ ካጠገቤ፣ የሟቹን ሞት ማይወድ ከተፍ አለ ለኔ። አይደለሁም ለብቻዬ፣
አይደለሁም ለብቻዬ፣
ጌታም አለ ካጠገቤ። አይደለሁም፣ አይደለሁም ለብቻዬ፣
አይደለሁም ለብቻዬ፣ ጌታም አለ ካጠገቤ።
ለብዙ ዘመናት ተጎሳቁያለሁ፣ ያለ እናት ያለ አባት እኔም አድጌያለሁ። ጠላት ሆይ ስማ፣ ታሪክ ተገልብጧል። ወዳጄ ኢየሱስ ባጠገቤ ቆሟል።
ከሳሼ ሆይ ስማ፣ ታሪክ ተገልብጧል። የምወደኝ ጌታ ባጠገቤ ቆሟል። አይደለሁም ለብቻዬ፣
አይደለሁም ለብቻዬ፣ ጌታም አለ ካጠገቤ።
አይደለሁም፣
አይደለሁም ለብቻዬ፣ እኔ አይደለሁም ለብቻዬ፣ ጌታም አለ ካጠገቤ። ታሪኬን ልቀይር ኢየሱስ ወደ እኔ መጣን። ታሪኬን ልቀይር ኢየሱስ ወደ እኔ መጣን። ታሪኬን ልለውጥ ኢየሱስ ወደ እኔ መጣን። ታሪኬን ልቀይር ኢየሱስ ወደ እኔ መጣ። የክፉ ቀን ወዳጅ ብዬሃለው፣ የክፉ ቀን ወዳጅ፣ የክፉ ቀን አባት ብዬሃለው።
ኢየሱስ አባት ነው፣ ዘመድ ነው፣ ወዳጅ ነው።
የክፉ ቀን ደራሽ ብዬሃለው፣ የክፉ ቀን ደራሽ፣ የክፉ ቀን አባት ብዬሃለው፣ የክፉ ቀን አባት።
እጆች ይነሱ ወደ ጌታ። ሁሉንም አለፍኩ በጥላ ውስጥ ሆኜ፣ በጥላ ውስጥ ሆኜ፣ ከስንቱ አመለጥኩ ሆነኸኝ አቅሜ፣ ሆነኸኝ አቅሜ። ሁሉ ታለፈና፣ ሁሉ ታለፈና፣ ሁሉ ታለፈና ቆምኩኝ ለምስጋና። ሁሉ ተረሳና። የማይታለፍ የለም ጌታ ካለ። ሁሉ ተረሳና፣ ሁሉ ተረሳና
ቆምኩኝ ለምስጋና።
ክብር ለኢየሱስ ይሁን። አሜን ነው። የአምላካችን ቃል በዕብራውያን ምዕራፍ 11 ቁጥር 8 ላይ እንደዚህ ብሎ ይናገራል። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖረ። ያን የተስፋ ቃል አብሮት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። አሜን ነው ወይ? ዘርን ለመጸነስ ኃይልን በእምነት አገኘች። ጊዜ ባለፈው ነገር ማመን፣ ጊዜ ባለፈው ነገር እመኑ። በተዘጋ ነገር ላይ እመኑ። በሞተና በተቀበረ ነገር ላይ እመኑ። እምነት የሞተው ነገር እንደገና active ያደርጋል። እምነት እንደገና fresh እንዲሆን ያደርጋል። እምነት ሕያው እንዲሆን ያደርጋል። እስኪ ጩሁና አምናለሁ በሉት። ሃሌሉያ፣ ሃሌሉያ። እምነት ጊዜ ያለፈውን፣ የሞተውን፣ ያረጀውን የሳራን ማፀን ልጅ እንዲሸከም active አደረገው። ዛሬ እናንተ ቤት የሞተ፣ የሻገተ፣ የተዘጋ፣ ያበቃ ነገር ካለ እመኑ፣ እንደገና active ይሆናል። እንደገና ሕይወት ያገኛል። እንደገና ይንቀሳቀሳል። አሜን ነው ወይ? ዛሬ ይዤ የመጣሁት መልእክት ይሄ ነው። ብዙ ሰዎች ሞቷል፣ አልቋል ብሎ የዘጉት ነገር አለ። ነገር ግን ካመኑ እንደገና ሕይወት ይዘራበታል። አማኝ ሁል ጊዜ ከሳይንስ ጋር ይጣላል።
አማኝ ሁል ጊዜ ሳይንስ መሸ ስል ነጋ ይላል። አማኝ ሁል ጊዜ የመዳን ተስፋ ከ100 0 ሆኗል ስል የመዳን ተስፋ 100 plus ነው ይላል። አማኝ ሁል ጊዜ መውለድ አትችይም የሚል ዜና ሲነገር ለሳይንስ መልሶ አምስት ወልዳለሁ፣ 10 ወልዳለሁ ይላል። አማኝ የሚናገረው ሁል ጊዜ ተቃራኒ ነው። ተዘጋ ሲባል ተከፈተ ይላል። ሞተ ሲባል ይነሳል ይላል። አለቀ ሲባል ይቀጥላል ይላል። አሜን ነው ወይ? ጊዜ ባለፈው ነገር ማመን፣ ነገ ከነገ ወዲያ ሊመጣ ባለው ነገር ማመን ሌላ ጉዳይ ነው። 2005፣ 2004፣ 2000 ዓመተ ምህረት በተዘጋው ምዕራፍ ላይ ማመን ሌላ ጉዳይ ነው። ባለፈው ነገር ነገሩ መፈጸም የነበረበት 2000 ዓመተ ምህረት ቢሆን አሁን ያለንበት 2012 ሲሆን 12 ዓመት በቆጠረው ነገር ላይ ይነሳል ይቆማል ብሎ ማመን ይቻላል። ለአማኝ ይቻላል፣ ለሚያምን ሁሉ ይቻላል፣ ለሚያምን ሁሉ። እኛ ከሌሎች ለየት የምንልበት አንድ አቋም አለን። እኛ አማኞች ነን። አሜን ነው። አማኝ calculation የለም፣ ሂሳብ የለውም። ቁጥር 8 ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ ይልና የሚገርም ነገር ነው። ቀጥሎ ያለው ሐሳብ ወዴትም እንደሚሄድ ሳያውቅ ወጣ። የሚሄድበትን ሳያውቅ እንደ እብድ ነው የወጣው። ወዴትም እንደሚሄድ ሳያውቅ ምን አለ? ወጣ። የሚሄድበትን ሳያውቅ የሚወጣ እብድ ነው። Bible እኮ ነው ራሱ የሚናገረው ቃል በቃል ወዴትም እንደሚሄድ ሳያውቅ ዝም ብሎ ወጣ ይላል። ግን እኮ የሚሄድበትን አያውቅም፣ የሚሆነውን ግን ያውቃል። ይበዛል። ዘር እንደ ባህር አሸዋ፣ ዘር እንደ ሰማይ ኮከብ ይበዛል የሚለውን ቃል ይዟል። የሚሄድበትን አይወቅ እንጂ የሚሆነውን ያውቃል። አሜን ነው ወይ? ሃሌሉያ ሃሌሉያ። እኔ መሃል ላይ ያሉ ትናንሽ ኬላዎች አይታዩኝም፣ መጨረሻው ይታየኛል። መሃል ላይ ያሉ ትናንሽ ውጣ ውረዶች አይታዩኝም። መሃል ላይ ያሉ ትናንሽ challenge ኦች አይታዩኝም። እኔ መጨረሻው የተስፋው ፍጻሜ ይታየኛል። አሜን ነው ወይ? ዛሬ believe or not አንድ ሰውን ወደ ተስፋ ቃል እገፋል። አመንክ ካላመንክ ወደዛ ነው ምሸኝ። Receive your miracle። ተቀበሉ ታምራታችሁን፣ ተቀበሉ ፈውሳችሁን፣ ተቀበሉ የተስፋ ቃላችሁን። ይቻላል። በእምነት connect ማድረግ ይቻላል። በእምነት መገናኘት ይቻላል። ሃሌሉያ ሃሌሉያ ሃሌሉያ። አማኝ በእምነትና በአእምሮ መሆን አይቻልም። ወይ በአእምሮውን ወይ በመንፈሱ። A እና B ብቻ ነው። ይኸውልህ ግማሽ part አንዳንዶች ይሄ ግማሽ ማመን ግማሽ መተው paralyze ነው፣ ግማሽ part paralyze ነው ማለት ነው። በዚህ በኩል በአእምሮ በዚህ በኩል በምናምን አይሆንም። አብርሃም የሚሄድበትን ሳያውቅ ሻንጣ ይዞ ወጣ። ተግባባ። ምንም የመንገድ ትራንስፖርት የለው፣ ኢንሹራንስ አልገባም፣ ሸኚ የለውም፣ አጃቢ የለውም። ትበዛለህ፣ ዘር የጠላትን ደጅ ይወርሳል የሚለውን ቃል ያዘና ሻንጣውን ይዞ ወጣ። የት ነው የምትሄደው ሲባል አላውቅም ይላል። እየሄደ እኮ ነው። ግን መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አብርሃምም እግዚአብሔር ወዳለው ስፍራ ደረሰ ይላል። አሜን ነው ወይ? ውጣ እንጂ ትደርሳለህ። በእምነት ውጣ እንጂ ትደርሳለህ። በእምነት ውጡ ትደርሳላችሁ። በእምነት ተንቀሳቀሱ ይከናወንላችኋል። በእምነት ተንቀሳቀሱ በእጃችሁ ውስጥ ይገባል። በእምነት ተንቀሳቀሱ ይሆንላችኋል። አሜን።
ለሚለው ቃል አብርሃም ታዘዘ። ሲታዘዝ እንደ እብድ ነው የታዘዘው። ካላመናችሁ አትታዘዙም፣ ካልታዘዛችሁ አትወርሱም። የአማኝ የመጀመሪያው መለያ መታዘዝ ነው። መታዘዝ የሚመጣው ከእምነት ነው። መታዘዝ የምትፈልጉት ማመን አለባችሁ። ስታምኑ መታዘዝ የሚባል ነገር በውስጣችሁ ይፈጠራል። ሳትወዱ በግድ ትታዘዛላችሁ። እሳት ውስጥ ግባ ብትባል ትገባለህ። ውጣ፣ አሜን ብሎ ወጣ። ወዴትም እንደሚሄድ ሳያውቅ ወጣ ይላል። ይሄ ቃል ሁሌ ነው የሚገርመኝ። የሚሄድበትን ሳያውቅ ወጣ። ቤተሰብን ትቴ፣ አገርን ትቴ፣ ዘመዶቹን ትቴ ውጣ ለሚለው ቃል አብርሃም ታዘዘ። የታዘዘው በእምነት ነው። ደመና የለም፣ ነፋስ የለም፣ አሜን ብሎ ወጣ። እምነት ከ calculation ያለፈ ነው። እምነት ያኖራል። እምነት ረጅም መንገድ እንድትሄዱ ያደርጋል። እምነት ኃይል አለው። እምነት እንድትወርሱ ያደርጋል። እምነት ነገን ግልጽ አድርጎ ያሳያል። እምነት በተዘጋ መንገድ ላይ እንድታልፉ ያደርጋል። እምነት የእግዚአብሔር ስጦታ ነው። ሃሌሉያ! ቤተሰብን፣ አገርን፣ ርስቱን ትቶ ወጥቶ ከሌሎች ጋር እንግዳ መጻተኛ ሆኖ ተቀመጠ። ያንን መረጠ አብርሃም። እግዚአብሔር የሰራትን ከተማ አየ። የምታምር ከተማ፣ እግዚአብሔር የፈጠራትን የሰማዩን ከተማ ተመለከተ። ስለዚህ የምድርን ሁሉ ናቀና ከመጻተኞች ጋር ከእንግዶች ጋር አብሮ በድንኳን ውስጥ መቀመጥን መረጠ። ሰማይን ስታዩ ሁሉ ይናቃል። ሰማይን ስታዩ የማትንቁት አይኖርም። ሰማይን እዩ እንጂ ምድር ላይ ያለው በሙሉ የሚናቅ ነው። እሱን ተለይቼ መኖር አልችልም ካለሱ የምትሉት ነገር ሁሉ ሰማይን ስታዩ ተራ ይሆናል። አብርሃም ሰማይን ስላየ ሁሉን ትቶ ድንኳን ውስጥ መቀመጥን መረጠ። ይሄ ብቻ አይደለም፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ኃይል የሚገኘው በእምነት ነው። አሜን ነው። አልፎ አልፎ ካለፈ በኋላ ይላል። እምነት ማለት expire date ያለፈውን ነገር እንደገና active የሚያደርግ ማለት ነው። አይታችኋል። አላዛር የሚባል ሰው ከሞተበት 4 ቀን ነው። Expired ከሆነበት 4 ቀን ነው። 4 ቀን expired ያደረገው active ያደረገው ማን ነው? እምነት ነው። ኢየሱስ በእምነት ወደ አብ ጸለየ፣ አላዛር ከመቃብር ወጣ። እምነት መካኖች እንዲወልዱ ብቻ አይደለም የሚያደርገው፣ የሞተውን ከመቃብር እንዲነሳ ያደርጋል። በእምነት የእግዚአብሔርን ክብር እናያለን። በእምነት የሞተ ሲነሳ እናያለን። በእምነት የታሰረ ሲፈታ እናያለን። ሃሌሉያ! በእምነት ግራ የሚያጋባ ነገር ነው። ሳራ የምትባል ሴት ጸነሰች፣ በማጸኗ ልጅ ተሸከመች ሲባል ያልሳቀ ሰው የለም። ያልሳቀ ሰው የለም። እሷም እንደዚህ አለች፣ በእኔ ምክንያት ሰው ሁሉ ይስቃል አለች። በጣም በእርጅና የተመታች፣ ጊዜ አልፎ እንኳን ልጅ መሸከም ራሷን መሸከም የማትችል ሴት በማጸኗ ልጅ ተሸክማ ከ9 ወር በኋላ ይስሐቅ የሚባል ሰውን ወለደች ሲባል ያልሳቀ ሰው የለም። አለመሳቅም አይቻልም። ስለዚህ ነግራችኋለሁ፣ ስታምኑ ሰው ሁሉ በእናንተ ጉዳይ ይስቃል። ስታምኑ ሰውን ሁሉ ታስቃላችሁ። አንዳንድ ጊዜ በጣም የሚገርሙ ሰዎች አሉ። እንኳን ገንዘብ book የሌላቸው ሰዎች መኪና ለመግዛት ይፈልጋሉ፣ ቤት ለመስራት ይፈልጋሉ። እነሱ አማኞች ናቸው። እንኳን ገንዘብ አልኩ እኮ ደብተር የሌላቸው ግን መኪና ሄደው ይመርጣሉ። ገንዘብ አይደለም ቁጥር የለም አልኳችሁ እኮ። አሁን በእነሱ ማይስቅ ሰው ማን አለ ብለህ ታስባለህ? ደብተር book እንኳን የሌላቸው ግን ሄዶ ዘመናዊ መኪና 20 20 ይላሉ፣ 20 20 ይላሉ። እንኳን 0 0 ይፈልጋሉ። እነዚያ አማኞች ናቸው። ቤት ክራይ ለመክፈል እየተቸገሩ ሄዶ የሚገርም G+2 ይፈልጋሉ። ለዛም ሰፈር ይመርጣሉ። ሃሌሉያ! ሰፈር ይመርጣሉ። የት ሰፈር ነው ይላሉ። የማይሆን ሰፈር ከተጠራ አይመጥነኝም እዛ አልገባም ይላሉ።
ያስቃል። ለአማኝ ተራ ነገር አይመቸውም። አማኝ ስላለ አይደለም። ሰዎች አማኝን የሚመዝኑበት ሚዛን እነዚህ አሕዛቦች ወይ ጌታን የማያውቁ ሰዎች በኑሯቸው ደረጃ ያያሉ። አማኝ ደግሞ እነሱን በጣም over ይንቃሉ። አማኝ ማለት ነው። ምክንያቱም አማኝ ስላለ ሳይሆን ካለመኖር ወደ መኖር የሚያመጣውን ስለያዙ፣ እነሱ እጅ ውስጥ ያለው ካለመኖር ወደ መኖር የሚያመጣ ኃይል ነው። ስለዚህ ካመኑ እንደሚመጣ ያምናሉ። በእምነት ነገን ያያሉ። በእምነት የሚቀጥለውን ዓመት ያያሉ። በእምነት ዛሬ ከሰዓት በኋላን ያያሉ። ምን እንደሚሆን ይረዳሉ። እምነት ኃይል አለው። እግዚአብሔር የተናገረውን ልናገር፣ ትቀበላላችሁ? እርግጠኛ ሆኜ ነው የምነግራችሁ፣ ለአማኞች ሰዓቱ ደርሷል። ደወል ይደወላል። ለአማኞች ሰዓት ደርሷል። አማኞቹን በምትመለከቱበት ጊዜ እዚህ ጋር ደም ስር ምናምን ቆሞ አይጨናነቁም። ላብ በላብ አይሆኑም። ጡንቻ አይወጥሩም። ደም ስር አይቆምም። ግራ አይጋቡም። አማኝ ሁሌ relax ያደርጋል። ሰዎችን ግራ ያጋባሉ፣ እየሳቁ ይወርሳሉ። ሌሎቹ ግን በቃ ጭንቅንቅንቅንቅ ብሎ በላብ ስምጥ ብሎ ተስፋ ቆርጦ ውጥር ብሎ ነው ለመውረስ የሚታገሉት። እነሱ ግን በቃ ቀለል ብሎ ዘና እያሉ የእውነት ነው እየተባለ ይገባሉ። አሜን ነው ወይ? አሜን ነው ወይ? የሚያምን ሰው ግማሽ አንተ ቻል ግማሽ እኔ እችላለሁ አይባልም። 100% እምነት ይዞ ይመጣል። ካመናችሁ እንደዚህ ነው ማመን ያለባችሁ። ኤልያስ የሚባል ሰው ጋር እኮ ቁራ ነው ስጋ ይዞ የመጣው። ስጋ ካንተ ቢላዋ ካንተ አልተባለም። ሁሉንም ያለቀውን ከነ ምናምኑ በሙሉ። ስጋ ሲኖር እንግዲህ decoration ታውቃላችሁ አይደለ? አብሮ የሚመጡ ነገሮች everything አብሮ የመጣው በእምነት ነው እንጂ ግማሽ ስጋ እኔ ችያለሁ መቁረጫ አንተ ቻል አልተባለም። ይህንን እኔ እችላለሁ ይህንን አንተ ቻል አትባልም። ካመንክ ሁሉ ነገር ፓኬጁ ይመጣል። Set የሆነ ያልተበተነ የታሸገ ያለቀ ነገር መጥቶ በእጅ ውስጥ ይገባል። እኔ አምናለሁ እግዚአብሔር ይችላል። በእምነት ወርሻለሁ፣ ወደፊትም በእምነት እወርሳለሁ። በእምነት ተሻግሬያለሁ፣ በእምነት አሁንም እሻገራለሁ። ሃሌሉያ ሃሌሉያ። እግዚአብሔርን ከመጸለያችሁ በፊት በችሎታው መደገፍና ማመን አለባችሁ። አንዳንድ ሰዎች መጸለይን ያውቃሉ፣ ግን እግዚአብሔር መስራት እንደሚችል አያምኑም። ሁሌ ተንበርክኮ ከጸሎት ተለይቶ አያውቁም። ግን ያንን ጉዳይ እግዚአብሔር active ማድረግ እንደሚችል መስራት እንደሚችል እምነት የላቸውም። ጸሎት ብቻውን ዋጋ የለውም። በእምነት ጸልዩ። እዚህ ጋር ትጸልያለህ፣ እዚህ ጋር አታምንም። ራስን በራስህ ትቃወማለህ። ስለዚህ የሚጸልይ ሰው በእምነት ይጸልይ። የሚጮህ ሰው በእምነት ይጩህ። የሚያይ ሰው በእምነት ይይ። የሚራመድ ሰው በእምነት ይራመድ። ደርሶ ይወርሳል። ከሞተው ማፀን እንደገና ልጅ ከተወለደ ያ የሆነው ደግሞ በእምነት ነው ብለን የምንቀበል ከሆነ ዛሬ እኛ ቤት የሞቱ ብዙ ነገሮች አሉ። እነዚያ እንዲነሱ ማመን አለብን። እምነት ለሁሉም ይቻላል። እምነት ውስጥ ምንም አይነት ኬሚካል የለም። እመኑ። ጤና ይጎዳኛል እንዳትል ኬሚካል የለውም። በቃ እምነት ለሁሉም ተስማሚ ነው። እመኑ። የእግዚአብሔር ስጦታ ነው። ደግሞ በካና ማትከፍልም። ሱቅ ላይ የለም፣ ሱፐር ማርኬት ላይ የለም። እምነት ማለት ይችላል ማለት ነው። ያኔ ነገራችሁ በሙሉ shake ማድረግ ይጀምራል፣ መንቀሳቀስ ይጀምራል። እዚህ ሆናችሁ ካመናችሁ ሩቅ አገር ላይ የሞተ ነገር ህይወትን ይሰራል፣ እንደገና መንቀሳቀስ ይጀምራል። አሜን ነው ወይ? ምናለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምናለ ብቀምስልኝ ሰው ሁሉ እኔ የቀመስኩትን። ልዩ ነው ሰላሜ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ስገባ ከቤቴ አማረ ሕይወቴ። ልዩ ነው ሰላሜ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ስመጣ ከቤቴ።
ሕይወቴ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው ሰላም፣ ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤቴ አማረ ሕይወቴ። ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱሴን አግኝቼ ውስጤ እፎይ ብሏል፣ ልቤ እረፍ ብሏል። አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም። አልገዛልህ አለኝ ልቤ፣ ቀን ከሌት እሱ ነው ሐሳቤ። ኢየሱስ ኢየሱስ ይለኛል ፍቅሩ ብሶብኛል። አልገዛልህ አለኝ ልቤ፣ ቀን ከሌት እሱ ነው ሐሳቤ። ኢየሱስ ኢየሱስ ይለኛል ፍቅሩ ብሶብኛል። ማለዳ ስነሳ ደስታዬ ሁልጊዜ ናፍቆቴ፣ ውበት ደምግባቴ ኢየሱስ ነው ለእኔስ በረከቴ። ማለዳ ስነሳ ደስታዬ ሁልጊዜ ናፍቆቴ፣ ውበት ደምግባቴ ኢየሱስ ነው ለእኔስ በረከቴ። ናፍቆቴ ክብሩ ነው ናፍቆቴ፣ ናፍቆቴ ሲገለጥ በሕይወቴ፣ ናፍቆቴ ኢየሱስ ነው ናፍቆቴ፣ ናፍቆቴ። ከሙዚቃው ጋር እልልታ ብቻ።
ኢየሱስ ጌታ ነው። እናምናለን፣ እናምናለን። እግዚአብሔር ራሱ እንድናምን ይፈልጋል። በሚያምኑ ሰዎች ሕይወት ተአምራትን ያደርጋል። መስራት ብቻውን በቂ አይደለም። ስራ በእምነት ስሩ። እምነት በምታደርጉት ነገር ሁሉ ውስጥ መግባት አለበት። ነጋዴ ማመን አለበት። ተማሪ ማመን አለበት፣ የሚገርም ውጤት አመጣለሁ ብሎ። አገልጋይ ማመን አለበት፣ የሞተ ነገር በእጄ ይነሳል ብሎ። አሜን ነው ወይ? ነጋዴ ዝም ብሎ ታይላንድ፣ ዱባይ መዞር አይደለም፣ ማመን አለበት። የሚቀጥለው ዓመት ቢሊነር ሆናለሁ፣ ሚሊነር ሆናለሁ። በዚህ ዓመት 100,000 ይዞ የሚንቀሳቀስ በሚቀጥለው ዓመት በ100 ሚሊዮን እንቀሳቀሳለሁ ብሎ እየሰራ ማመን አለበት። እምነትና ስራ አንድ ላይ ይሄዳል። ስራ የሌለበት እምነት አይጠቅምም። እምነት የሌለበትም ስራ አይጠቅምም። ስለዚህ ስራ ብቻ ነጥላችሁ በጣም ባለጠጋ ለመሆን ቀንና ሌሊት የምትለፉ ሰዎች እምነት ጨምሩበት። እምነት ጨው ነው። እሱ ሳይጨመርበት ምንም አይሆንም። እያንዳንዱ እንቅስቃሴ በአማኞች ሕይወት ከእምነት ጋር የተገናኘ ነው። ነገ ሰዎችን የቀጠራችሁ ሰዎች፣ ቢሮ እንገናኛለን ያላችሁ ሰዎች፣ መርካቶ እንገናኛለን ያላችሁ ሰዎች በእምነት ነው እንጂ ማደርን በምን ታውቃለህ? ማን ነው የነገረህ ታድራለህ ብሎ? እንዴት ልታውቅ ቻልክ? ቆጣሪ አለ ቤት ውስጥ? የለም። አድራለሁ በእምነት። አገር ሊገለባበጥ ይችላል፣ እኔ ግን አድራለሁ፣ አድራለሁ። እርግጠኛ ነገ 4 ሰዓት እገናኛለሁ ብለህ ስትቀጥር እኮ ከእምነት ውጭ አይሆንም። ዛሬ እንኳን ይሄንን ደቂቃ የማታውቅ አንተ ነገ ሰኞ 4 ሰዓት ብለህ ሰውን ስትቀጥር፣ ቢሮ እንገናኝ፣ ሱቅ እንገናኝ፣ ትምህርት ቤት እንገናኝ፣ መስሪያ ቤት እንገናኝ ብለህ ሰዎችን ቀጠሮ ስታስይዝ እኮ በእምነት ነው እንጂ ማደርህን እኮ ኢንሹራንስ ስላለ አይደለም። በነገ ላይ እኛ እርግጠኞች ነን። አብዛኞቹ ግን እርግጠኞች አይደሉም፣ ምክንያቱም ስለማያምኑ። አሜን ነው። ስለዚህ እመኑ። እምነት ኃይል አለው። የብዙ ሰዎች ነገር ዛሬ ሕያው ሲሆን አየው። ስራ ሕያው ሲሆን፣ ጤና ሕያው ሲሆን፣ እንቅፋት ሲነቀል፣ ለሌሎች ስትተርፉ አያለሁ። በእምነት አባት ትሆናላችሁ። በእምነት ገዢ ትሆናላችሁ። በእምነት ፊተኛ ትሆናላችሁ። በእምነት አንደኛ ትሆናላችሁ። በእምነት ሁሉ ይቻላል። በእምነት በቀጭን መንገድ በድል ትሻገራላችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አማኞች ተዋጡ፣ ተበሉ፣ ሞቱ ሲባል እንዴት እንደሚወጡ አይታወቅም። እንደ ጭስ ይወጣሉ። እንደ ጭስ ይወጣሉ። አምልጦ ይወጣሉ። ያስገርማሉ። እዚህ ጉባኤ ውስጥ ይሞታሉ የተባሉ ግን የሚያስገርሙ ሰዎች አሉ። እዚህ ጉባኤ ውስጥ ይከስራሉ የተባሉ ግን የሚያስገርሙ ሰዎች አሉ። እዚህ ጉባኤ ውስጥ ይጠፋሉ የተባሉ ግን ለምልሞ የሚያስገርሙ ሰዎች አሉ። እዚህ ጉባኤ መካከል በቤተሰብ ዘንድ የተናቁ ግን ዓለምን የሚያስደምሙ አማኞች አሉ። አሜን። እናስገርማለን፣ እናስደንቃለን። ይቻላል። ለአማኞች እምነት power ነው። ሞባይል ባትሪ low ካለ በኋላ charge ስታደርጉ full ይላል አይደል? እንደዛው ነው። አማኝ ሲያምን full ይላል ወዲያው። ግን እምነት ሲያልቅ ባትሪ low ይላል። መጸለይ አይችልም። ጌታን ማነጋገር አይችልም። አቅሙ ይጠፋና ጥገኛ ይሆናል። ስታምኑ ወዲያው ነው full የምትሆኑት። እምነት ለአማኞች energy ነው፣ ጉልበት ነው፣ ኃይል ነው። የምትፈሩትን መንገድ በድል ትሻገራላችሁ። ሳራ አምና ከሞተው ማፀን ልጅ ካገኘች እናንተም እመኑ ተአምራት ይሆናል። እናንተም እመኑ የሞተ ነገር ይነሳል። እናንተም እመኑ እግዚአብሔር ይሰራል። እናንተም እመኑ እግዚአብሔር በስራ ላይ ነው። ለሚያምን ሁሉ ይቻላል፣ ይቻላል። እኛ ታምራት የምንጠብቀው፣ ፈውስ የምንጠብቀው፣ ነፃ መውጣትን የምንጠብቀው፣ የሚያስደንቅ የእግዚአብሔር ስራ መንፈሳዊ እንቅስቃሴዎችን የምንጠብቀው ሁሉ በእምነት ነው። የማያምኑ ሰዎች እንዳሉ እናውቃለን። ተአምራት፣ ትንቢት፣ ፈውስ፣ miracle ሁሉ የቀረው ድሮ ነው፣ አሁን የለም የሚሉ ሰዎች እንዳሉ እናውቃለን። እሱ የነሱ አቋም ነው። የኔ አቋም እግዚአብሔር ዛሬም ይሰራል። አያገባኝም። የአቋም ልዩነት አለን እኛ ጋር፣ የሚገርም የአቋም ልዩነት አለ። እግዚአብሔር ዛሬም ሙታንን ያስነሳል፣ ዛሬም የታመሙትን ይፈውሳል፣ ዛሬም አጋንንት ይወጣል፣ ዛሬም እግዚአብሔር መጋረጃ ውስጥ ያለው ይናገራል። ይህ ነው የአማኞች አቋም። እኛ ከሌሎች በአቋም እንለያለን፣ ሌላ ምንም አይደለም። ስለዚህ እዚህ ቦታ የሚመጡ የአቋም ልዩነት ያላቸው ሰዎች ናቸው። ሌሎች አይመጡም። ምክንያቱም ድሮ ቀረ የሚሉ ሰዎች ድሮ የሚለውን አማርኛ ይዞ ድሮ ቦታ ላይ አሉ። አሁንም እግዚአብሔር fresh ነው የሚሉ ሰዎች fresh የሆነውን connect ለማድረግ ይመጣሉ። እኔ ያነበብኩትን ሁሉ እግዚአብሔርን ጠይቃለሁ። የሞተ የተነሳ ሲባል አንሳ እላለሁ። መካን ወለደ ሲባል እንዲወልድ አድርግ እላለሁ። ዕውራን አየ እንዲያይ እፈልጋለሁ። ምክንያቱም መጽሐፉ ነው አቋምን የቀየረው። መጽሐፉ ይሄ ያነበበ ሰው አቋሙ ወዲያው ነው የሚቀየረው። ፍልስፍና አይሰራም። ተራራ ተነቅለ ባህር ላይ ሂድና ግባ ቢባል ይሆናል ይላል። ለዛም እኮ ተራራን ለመንቀል፣ ተራራን ከቦታ ወደ ቦታ ለማንቀሳቀስ ተራራ የሚያክል እምነት ያስፈልጋል ሳይሆን የሰናፍጭ ፍሬ የምታክል፣ ቅንጣት የምታክል እምነት ተራራን ትነቅላለች። አሜን ነው ወይ? ተራራ አውቃችኋል። በጣም ትልቅ ተራራ ተነቀልና ሄደ ባህር ላይ ቁም እንድትሉ ትንሽ የሰናፍጭ ቅንጣት የምታክል እምነት በቂ ናት። እሷ ካለች ተራራን ትነቅላለች። ታዲያ የሰናፍጭ ቅንጣት እምነት ተራራን ከነቀለች ይሄንን የሚያክል እምነት ምን ይሰራ ይሆን? የጨመረ ከፍ ያለ እምነት ምን ይሰራል? ይሄ ነው የኔ calculation እንጂ የሚያምን ምንም አይነት ነገር ቢያዝዝ ይሆናል። ዛሬ በእምነት ለቤተሰብ በር የሚሆኑ ሰዎች አሉ። ዛሬ በእምነት ቤተሰቦቻቸው መካከል አንደኛ የሚሆኑ ሰዎች አሉ። ዛሬ በእምነት ለብዙ ሰዎች አባት የሚሆኑ ሰዎች አሉ። ኢየሱስ ይላል መጽሐፍ ቅዱስ በማያምኑ ሰዎች መካከል ምንም አይነት ታምራት ሊሰራ አልቻለም፣ ትቶ ወጣ ይላል። ኢየሱስ እኮ ነው ያልኩ። መውጣት ብቻ ሳይሆን የልባቸውን ጥንካሬ ነቀፈ ይላል። ኢየሱስ ጋር ሁለት ነገር አለ። አማኞቹን ሲያይ ያደንቃል፣ የማያምኑ ሰዎች ሲያይ ይነቅፋል።
አንዳንድ ሰዎች እዚህ ጋር ቀን ሙሉ ለፍልፌ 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 ላብ ላብ ሆኜ 5 ሰዓት እዚህ ጋር ቆሜ ወገቤ እግሬ ተንቀጥቅጦ አገልግዬ ሲወጣ ቃል አውጣ ይላሉ። ምን አይነት ቃል ነው? ሲወጣ በር ላይ ሌላ ቃል አለ እንዴ? ቀን ሙሉ የወጣውን ክሳራ ውስጥ አስገብቶኝ ቀን ሙሉ 4 ሰዓት 4 ሰዓት እናንተ ቁጭ ብላችሁ እኔ ለ4 ሰዓት ቆሜ እግሬ ተቃጥሎ ወገቤ ተንቀጥቅጦ አንድ ቁጭ ብድግ እያልኩ አገልግዬ ሲወጣ በር ላይ ፎቶ ወይ book ይዞ መጥቶ ቃል አውጣ የእግዚአብሔር ሰው ከየት ነው የምትመጣ? አሁን የመጣ ሰው ነው ስል ፊት ለፊት የተገኘ ሰው ነው። ለዚህ ሰው ምን ቃል ያስፈልጋል? ይህንን ሰው ራሱ ወስደን እዚህ ውስጥ ማስቀመጥ ነው። እዚህ ውስጥ በእውነቴን ነው። እዚህ ጋር 4 ሰዓት የወጣው ቃል ካልሰራ አንድ ሰከንድ ውስጥ የሚወጣው እንዴት ይሰራል? ለ6 ለ5 ሰዓት አገልግዬ በር ላይ ስወጣ ማአት ሰው መጥቶ ቃል አውጣ፣ አሁን የመጣ መስሎኝ አልነበርክም፣ ፕሮግራም ላይ ነበርኩ። የቱ ጋር? መሀል ላይ ነበርኩ። የማያምን 10,000 ሰው ከማገለግል አማኝ ሁለት ሰው ጋር መዋል እፈልጋለሁ። አሜን ነው ወይ?